Marka ugu horeysa waxaan rabaa inaan hambalyo u diro oo aan halkan ugu hambaliyeeyo ciidamada geesiyaasha ee qaranka.
በቅድሚያ የጀግና መከላከያ ሰራዊትና የአጋዥ የጸጥታ አካላት በሀገራችን ጠቅላይ ሚኒስትር አብይ አህመድ በመመራት የድል ዜናዎችን ያሰሙንን አካላት በሙሉ እንኳን ደስ አላችሁ ማለት እፈልጋለሁ። ጁንታው አከርካሪው ተመቷል ማለት ይቻላል። ድሉም የመላው ኢትዮጵያውያን ነው። ጀግናው የመከላከያ ሰራዊትና የጸጥታ ኃይሎች ሊረሳ የማይችል የድል ዜና እያሰሙን ነው። በዋናነት የጠቅላይ ሚኒስትሩ ቆራጥ ውሳኔ ለዚህ ድል ስላበቃን ደስተኞች ነን። ጠቅላይ ሚኒስትራችን አዲስ አበባ ቤተ መንግስት ቁጭ ብሎም በጦር ሜዳ ግንባር ላይ ተሰልፎም ሀገር መምራት እንደሚችል አሳይቶናል።
ዋናው አሁን ጠቅላይ ሚኒስትራችን የጦር ሜዳ ሄዶ ግንባር ሄዶ መዝመቱ በጣም ለኛ መከላከያ ሰራዊት፣ ለጀግናው መከላከያ ሰራዊት ስንቅ ነው የሆነው፣ ስንቅ ነው የሆነው እና ስንቅ ሞራልም አግኝቷል፣ ሞራልም አግኝቷል። ለዚህ ነው አሁን እነዚህ ጁንታዎችና TPLF ኦች ወያኔዎች የተደመሰሱ ያሉት እና ጠቅላይ ሚኒስትራችንን ደግሞ የወሰደው አቋም ወደ ግንባር መዝመት በጣም እንደግፋለን። እኛ የጅጅጋ ነዋሪዎች እና የሶማሌ ክልል ነዋሪዎች በሆን እና አሁንም እነዚህን የኢትዮጵያ ጠላቶች እስኪደመስሱ ድረስ ይሄ ትግል እንዲቀጥል ነው እኔ በበኩሌ ጥሪ ማቀርበው።
Horta waxa weeye ra-iisul wasaare aad buu mahadsan yahay. Waxa weeye bixitaankiisaasi waxa weeye horta farxad bay noo noqotay, mooraalkii awal naga dhintay.
ጠቅላይ ሚኒስትራችንን ከልብ እናመሰግናለን። በጠቅላይ ሚኒስትሩ ወደ ግንባር መዝመት ብዙ ነገር ተቀይሯል። ያኔ ያ ሁሉ ግፍ ፈጽመው ደግሞ አሁን በምዕራባውያንና በአሜሪካ እገዛ አዲስ አበባ ሊገቡ ነው ሲባል ጨንቆን ነበር። ጠቅላይ ሚኒስትሩ የወታደር ልብስ ለብሶ ግንባር ላይ በመሄድ ጦሩን ሲመራ ስናይ ደስ ነው ያለን። ይህ ቡድን ከሀገር አልፎ ሞቃዲሾ ውስጥ በፈጸመው ግፍ ለሀገራችን የሚሰጠውን አመለካከት ያበላሸ መሰሪ ቡድን ነው።
ህዝቡ ደግሞ በጣም ደግፎታል። አሁንም ደግሞ ከጠቅላይ ሚኒስትራችን ጋር ጎን ሆነን እኛም ለመዘመት ዝግጁ ነን፣ ዝግጁ ነን። ይህን ደግሞ የኢትዮጵያ ጠላት እና የኢትዮጵያ የታሪካዊ ጠላቶች ራሱ ከስር አሉ፣ እነ ግብፅና እነ ሱዳን። እነዚህን ደግሞ ከስር እና ሌላው ደግሞ እነዚህ ምዕራባውያኖች ደግሞ በጣም በኢትዮጵያ ላይ ብዙ ጫና እያደረጉ ነው። ይህን ጫና ደግሞ ተቋቁመን እኛ ኢትዮጵያ ታሸንፋለች፣ ኢትዮጵያ ታሸንፋለች። እነዚህ ደግሞ ወያኔዎች ኢትዮጵያን ለመበታተን ነው እንጂ ኢትዮጵያን ለመግዛት አይደለም። አሁን ዋና ዓላማቸው ኢትዮጵያን ለመበታተን ነው። እነሱ ኢትዮጵያ በታትነው ሁሉም ክልል በራሱ ክልል እንወስንና እንዲበታትኑ ነው እንጂ ዛሬ ኢትዮጵያን እንገዛለን ብሎ 27 ዓመት ገዝተው ደግሞ ተመልሰን ኢትዮጵያን እንገዛለን የሚል እንትን አቋም የላቸውም እነሱ። ስለዚህ ደግሞ ኢትዮጵያ ደግሞ ከዚህ መበታተን ድናለች፣ አሁን ድናለች ኢትዮጵያ። ጠቅላይ ሚኒስትራችን ደግሞ የወሰደው አቋም ነው የዳነችው ኢትዮጵያ። ይሄን ማምነው ነው።
Dad baa la sheegayaa inay TPLF weli u hanqaltaagayaan oo ay rabaan si un inay maaragtay.
አሁንም ህወሓት ተመልሶ ሀገር ይቆጣጠራል፣ ሀገር ይይዛል ብለው ተስፋ የሚያደርጉ የሀገር ውስጥም ሆነ የውጭ ሀገር ዜጎችና መንግስታት አሉ። ተስፋ ቢቆርጡ የተሻለ ይመስለኛል። ህወሓት ሀገር ሲገዛ ይህንን አደርግላችኋለሁ ብሎ የገባው ቃል ካለም ውሃ እንደበላቸው ይቁጠሩ። በክልላችንም የቀድሞ ስርዓት ተጠቃሚ የነበሩ የህብረተሰብ ክፍሎች ከዚህ ህልማችሁ ንቁ ነው የምለው። የነበሩ የህብረተሰብ ክፍሎች ከዚህ ህልማችሁ የምለው።